ውጥረት ወይም stress ለጤናችን ምን ያህል አደገኛ ነው? እንዴትስ ጉዳቱን ልናስቀር እንችላለን? አብዛኛዎቹ አዋቂ ሰዎች ከራስ ምታት እስከ መረበሽ የሚደርስ የውጥረት ምልክት በየጊዜው ያጋጥማቸዋል። አንዳንድ ውጥረቶች ጠቃሚ ሊሆኑ ቢችሉም ስር የሰደደ ውጥረት ግን በሰውነት ላይ ጉዳት ያደርሳል። ለተለያዩ የስነ ልቦናና የስነ አካላዊ መዛባቶች የአእምሮና የአካል ጤናን በመጉዳት መልካም ሕይወት መምራት እንዲያቅተን ሊያደርገን ይችላል ሲሉ የሕክምና ባለሙያዎች ተናግረዋል። ውጥረትን መቆጣጠርና ወደ ጥንካሬ ምንጭነት መቀየር ይቻላል። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ውጥረት ወይንም stress ምንድን ነው? ለምንስ ያጋጥመናል? ውጥረት ሰውነታችን ለችግሮችና ለጥያቄዎች ምላሽ እንዲሰጥ የሚያዘጋጅ ተፈጥሯዊ ክስተት ነው። ሰውነታችን አስቸጋሪ ሁኔታን ለመቋቋም እንዲችል የሚያዘጋጁ ሆርሞኖችን እንዲያመነጭም ያደርጋል። ለአጭር ጊዜ ሲሆን ይህ ምላሽ ትኩረትን ከፍ ሊያደርግና ውጤታማነትን ሊያሻሽል ይችላል። ይሁን እንጂ ረዘም ላለ ጊዜ የሚቆይ ውጥረት የልብ ህመምንና የበሽታ መከላከል አቅምን ማዳከምን ጨምሮ ከባድ የጤና እክሎችን ያስከትላል ይላል የአሜሪካ የስነ ልቦና ማህበር። ውጥረትን የሚቀንሱ ምክንያቶች ስራ፣ የገንዘብ ችግርና የግል ግንኙነቶችን ጨምሮ ሌሎችም ሲሆኑ ብዙውን ጊዜ ሊወገዱ የማይችሉ ናቸው። ዋናው ልዩነት ውጥረትን ለምን ያህል ጊዜ ይቆያል የሚለው ነው። አጣዳፊ ውጥረት ለአጭር ጊዜ የሚቆይና ጠቃሚ ሊሆን ይችላል። ስር የሰደደ ውጥረት ግን በሰውነት ላይ ዘላቂ ጫና ያስከትላል። አጣዳፊና ስር የሰደደ ውጥረት። ፈጣን ውጥረት ለተወሰነ ሁኔታ የሚሰጥ የአጭር ጊዜ ምላሽ ነው። በአንዳንድ ሁኔታዎችም ጠቃሚ ሊሆን ይችላል ሲሉ psychotherapist ና የብሪቲሽ የምክርና ሳይኮቴራፒ ማህበር BSP አባል የሆኑት ራቺል ቮራ ለቢቢሲ ተናግረዋል። አንጎላችን ተጋፈጥ ወይም ሽሽ የሚል ምላሽን በመፍጠር አድሬናሊንና ኮርቲሶል ይለቀቃል። ይህም ትኩረት ለመጨመርና ለበሽታ የመከላከል ስርዓታችን ጊዜያዊ ማበረታቻ ሊሰጥ ይችላል። በአግባቡ ከተያዘ አጣዳፊ ውጥረት ዘላቂ ጉዳት አያስከትልም። ግለሰቦች ለፈጣን ተግዳሮቶች ውጤታማ ምላሽ እንዲሰጡ ሊረዳቸው ይችላል። ስር የሰደደ ውጥረት ግን በሰውነት ላይ ረዘም ያለ ጫና ይፈጥራል። ውጥረት ለረጅም ጊዜ በሚቆይበት ጊዜ ከፍ ያለ የውጥረት ሆርሞኖች ለልብ በሽታ ተጋላጭነትን እንደሚጨምሩ፣ የሰውነታችን በሽታ የመከላከል ስርዓትን እንደሚያዳክሙና በአንጀት ላይ ቁስለት በመፍጠር ለምግብ መፈጨት ችግር አስተዋጽኦ እንደሚያበረክቱ ቦራ አስረድተዋል። ስር የሰደደ ውጥረት ከጭንቀትና ድብርት፣ ከግንዛቤ መጓደል፣ ከእንቅልፍ መዛባትና ከተፋጠነ የሰውነት እርጅና ጋር በጥብቅ የተቆራኘ ነው። እንደ ቮራ ገለጻ ከሆነ ይህ የቆይታና የመፍትሄ መሰረታዊ ልዩነት ወደ ስር የሰደደ ውጥረት ቀስ በቀስ በማደግ በርካታ የሰውነት ስርዓቶችን ይጎዳል። ውጥረት በሰውነት ላይ ምን አይነት ተጽዕኖ ያሳድራል? የዩናይትድ ኪንግደም ብሔራዊ የጤና አገልግሎት ውጥረት ሆርሞኖችን በዋናነትም ኮርቲሶል እና አድሬናሊን በመልቀቅ አካላዊ ምላሾችን እንደሚያስነሳ ያስረዳል። እነዚህ ምላሾች የሚከተሉትን ያካትታሉ። በኦክስጅን የበለጸገ ደም ወደ ጡንቻዎች በፍጥነት በማድረስ የልብ ምትና የደም ግፊት ይጨምራል። በደም ውስጥ ያለው የስኳር መጠን ከፍ እንዲል በማድረግ ፈጣን የኃይል መጨመር ያስከትላል። ምግብ መፈጨትና የሰውነት በሽታን የመከላከል አቅም በማዳከም ፈጣን ተግዳሮቶች ለመቋቋም የሰውነትን ኃይል ያግዛል። ይሁን እንጂ ለረጅም ጊዜ የሚቆይ ውጥረት ጎጂ ሊሆን ይችላል። የማያቋርጥ ውጥረት ከሚከተሉት ጋር ይያያዛል። የሰውነት ክብደት መጨመር ወይንም በኮርቲሶል ምክንያት በተለይም በሆድ አካባቢ ለረጅም ጊዜ ለጭንቀት ሆርሞኖች በመጋለጥ ምክንያት የሚከሰቱ የማስታወስና የትኩረት ችግሮች፣ የሰውነትን የማገገምና የመጠገን አቅምን የሚረብሽ እንቅልፍ መዛባት። የዩኬ ብሔራዊ የጤና አገልግሎት የማያቋርጥ ውጥረት እንደ የልብ ህመም፣ የምግብ መፈጨት ችግርና እንደ ጭንቀትና ድብርት ያሉ የአእምሮ ጤና ችግሮች ላሉ የረጅም ጊዜ ሁኔታዎች አስተዋጽኦ እንደሚያደርግ ያስጠነቅቃል። ውጥረት ጠቃሚ ሊሆን ይችላል። በካሊፎርኒያ ኸርቬን ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር ጎልናዝ ታቢቢኒያ የመቋቋም ችሎታ ያሎት ወይንም የሌሎት ነገር ብቻ ሳይሆን በጊዜ ሂደት ሊዳብር የሚችል ክህሎት ነው ብለዋል። ተግዳሮቶችን ከመሸሽ ይልቅ በንቃት መጋፈጥ የመቋቋም ችሎታን ለመገንባት ይረዳል ሲሉ አክለዋል። እንደ ዶክተር ታቢቢኒያ አመለካከት ሰዎች ውጥረትን ከጎጂነት ይልቅ አጋዥ አድርገው ሲመለከቱ የፊዚዮሎጂ ጭንቀት ምላሽ ይቀንሳል። ቀላል የአስተሳሰብ ለውጥ ታምራትን ይፈጥራል። በዚህም ጭንቀትን በመቀነስ አፈጻጸምን ያሳድጋል። ውጥረትን በቸልተኝነት ከማስወገድ ይልቅ በንቃት መቋቋም ወደፊት የሚፈጠሩ ጭንቀቶችን በተሻለ ሁኔታ ለመቆጣጠር አእምሮን እንደገና ያዘጋጃል። በጂም ውስጥ እንደመሆን አይነት ነው። ክብደት ማንሳት አስጨናቂ ነው፣ ግን የበለጠ ጠንካራ ያደርገናል ብለዋል። የውጥረትና የጭንቀት ልዩነት። በውጥረትና በጭንቀት መካከል ያለው ቁልፍ ልዩነት እንዲያብራራ የጭንቀት መታወክ ያለባቸውን ግለሰቦች የሚደግፈውን Anxiety UK የተባለውን ብሔራዊ የበጎ አድራጎት ድርጅት ቢቢሲ ጠይቋል። ውጥረትን ለምሳሌ እንደ የስራ ቀን ገደብ፣ የመንጃ ፍቃድ ፈተና ላሉ ለውጫዊ ሁኔታ የሚሰጥ ምላሽ ነው ሲል መልሷል። ከፈተናው ጋር ተመጣጣኝ ሲሆን ችግሩ ከተፈታ በኋላ ይጠፋል። ጭንቀት ግን ሊታወቅ በማይችል ምክንያት እንኳን ሊቀጥል ይችላል። ጭንቀትን ሰዎች በአደገኛ ሁኔታዎች ውስጥ ሲሆኑ ንቁ ሆነው እንዲቆዩ የሚረዳ ስሜት ቢሆንም ከመጠን በላይ ወይንም የዕለት ተዕለት ኑሮን የሚረብሽ ከሆነ ግን ችግር ይፈጥራል። ውጥረትና ጭንቀት ሰውነት እንዲጋፈጥ ወይም እንዲሸሽ ምላሽ የሚሰጠው የነርቭ ስርዓት ያንቀሳቅሳል። ይህ ማለት ሁለቱም እንደ የልብ ምት መጨመር፣ ማላብና መንቀጥቀጥ ያሉ ምልክቶች ይቀሰቅሳሉ። የጭንቀት ግን የበለጠ ዘላቂና ከባድ ይሆናል። አጣዳፊ የጭንቀትና የድንጋጤ አደጋዎች ለመቆጣጠር Anxiety UK ያተነፋፈስ ልምምዶችን ይመክራሉ። ቀላል ነገር ግን ውጤታማው ዘዴ አየር ከማስገባት ይልቅ ማስወጣት ላይ ጊዜ መውሰድ መሆኑ ጠቅሷል። ይህም ሰውነት ዘና እንዲል በማድረግ የነርቭ ስርዓት በፍጥነት ያረጋጋል። ውጥረት እንዴት መቆጣጠር ይቻላል? ውጥረት በሰውነት ላይ የሚያስከትለው ጉዳት ለመቀነስ የባህሪ ልምምዶችን ጠቃሚ ውጤቶች የአካዳሚ ጥናት አጉልቶ አሳይቷል። የአካል ብቃት እንቅስቃሴ የጭንቀት ሆርሞንን በመቀነስ ጥሩ ስሜትን ከፍ እንደሚያደርግ ተረጋግጧል። Meditation ወይንም አርምሞ ወይንም ተመስጦ ደግሞ አእምሮን ለማረጋጋት ያግዛል። ማህበራዊ ድጋፍ ስሜታዊ ጥንካሬን በማጉላት ረገድ ትልቅ ሚና እንደሚጫወት ጥናቶች አመልክተዋል። ዶክተር ታቢቢኒያ በበኩላቸው አመስጋኝነትና ደግነት እንዲሁም ደግሞ በሳይንስ የተደገፉ እንደየአካል ብቃት እንቅስቃሴ፣ ከቤት ውጭ ጊዜ ማሳለፍና ከቤተሰብና ከጓደኞች ጋር ያሉ ማህበራዊ ግንኙነቶችን አስፈላጊነት አጽንኦት ሰጥተዋል። በለንደን የ Seven Breath መስራች የሆኑት ዩኬ ደግሞ ሁሉም የመከተልን አስፈላጊነት ያጎላሉ። ውጥረትን መቆጣጠር ማለት ዘና ማለት ብቻም አይደለም። የእርስዎን አእምሮአዊና አካላዊ ደህንነትን የሚደግፍ የአኗኗር ዘይቤን መፍጠር ነው። ለጤንነቶ ቅድሚያ ሲሰጡ ውጥረትን ለመቋቋም ቀላል ይሆናል ብለዋል። ትኩረትን ማሳደግ፣ እንቅልፍን፣ የአካል እንቅስቃሴንና የተመጣጠነ ምግብ እንደ ውጥረትን ለመቆጣጠር አስፈላጊ እንደሆኑ ገልጸዋል። የእርሶ microbiome ጭንቀትን በመቆጣጠር ረገድ ትልቅ ሚና ይጫወታል። ለጤናማ ምግብ ቅድሚያ መስጠት ለአጠቃላይ ደህንነት ቁልፍ ነው ሲሉ አክለዋል። እንደ ዩኬ ገለጻ ከሆነ ውጥረትን በፈጣን ጥገናዊ ለውጦች ማሻሻል አይቻልም። የዕለት ተዕለት ልማዶችን መፍጠር ነው ጥንካሬውን የሚያሳድጉት። ጥናቶች እንደሚያሳዩት ውጥረት ያሻሽላል የሚል አስተሳሰብን የተቀበሉ ግለሰቦች የተሻሻለ አፈጻጸም፣ የድካም ስሜት መቀነስና የተሻለ ስሜታዊነት አላቸው። የሃርቫርድ ቢዝነስ ሪቪው ጥናት እንደሚያሳየው ውጥረትን እንደ አስጊ ሳይሆን እንደ ተግዳሮት መውሰድ በሰውነት ላይ ያለውን ተጽዕኖ በእጅጉ ሊለውጠው ይችላል። ሰዎች ውጥረትን ከጎጂነት ይልቅ አጋዥ አድርገው ሲመለከቱ የፊዚዮሎጂ ውጥረታቸውን ምላሽ ይቀንሳል ሲሉ ዶክተር ታቢቢኒያ አጠቃለዋል። በውጥረት ላይ ያለውን አመለካከት በመቀየር ግለሰቦች ተግዳሮቶችን ወደ ግላዊ እድገትና ችግሮች የመቋቋም እድሎችን ሊለውጡ ይችላሉ ብለዋል። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።